መልካም ስራን ማድረግ ዘወትር ማድረግ እንደሚገባ ነው አስተምሮ። ግን ይበልጥ በአጽዋማት መካከል ሲሆን ግን ይበልጥ መልካም ስራዎች ይሰራሉ። እንደውም መልካም ስራ ሲገለጽ ከሰኞ እስከ አርብ መልካም ስራ እንሰራለን። ግን ይበልጥ ቅዳሜና እሁድ ሰንበት ሲሆን ግን መልካም ስራ ይበልጥ እንድንሰራ እንታዘዛለን። በሌሎች ጊዜያትም ከአጽዋማት ውጪ መልካም ስራ እንሰራለን። በአጽዋማት ጊዜ ደግሞ ሲሆን ደግሞ ይበልጥ መልካም ስራ እንድንሰራ እንታዘዛለን እና በመልካም ስራ በጎ ማድረግ፣ የተቸገሩትን መርዳት፣ ምጽዋት መስጠት የቤተ ክርስቲያናችን ዋናው አስተምሮ ማዕከል እሱን የያዘ ነው።
ተራርቆ የነበሩ ቤተሰቦች የሚቀራረቡበት፣ ስስትነትን፣ ንፉግነትን በዚህ ባህሪ የሚገለጽ የነበረው ሰው ኪሱ የሚፈታበት፣ ቀልቡ የሚከፈትበት ነው። ከዛ ውጭ ደግሞ ያው የአንድነታችን ትልቅ መገለጫችን ነው። አብሮ ማፍጠር፣ አብሮ መብላት፣ ተባብሮ አብሮ መኖር። ያው ድንገት እንግዲህ አንዱ አካል በጎረቤት ላይጾም ይችላል። ነገር ግን የሌላ እምነትም ተከታይ ሆኖ ያ የሸተተውን ነገር ግን አለመስጠት የእምነት ጎዶሎነት ብሎ ነው እስልምና የሚያስተምረን።
ጾም ብለን ስንል ዋና ሀሳቡ በሁለቱም ሃይማኖቶች ወደ እግዚአብሔር መቅረብ፣ ራስን ዲስፕሊን ማድረግ፣ ለሌሎች ደግሞ በጎ ማድረግ፣ ካለን ማካፈል የሚል ሀሳብ የሚይዝ ነው። ሰው የበለጠ ወደ ፈጣሪው የሚጠጋበት፣ የእግዚአብሔርን ፈቃድ የሚያከናውንበት እና ከእግዚአብሔር ጋር ያለውን ህብረት የሚያድስበት ሁኔታ ነው። ፋይዳው ትልቅ ነው።
ከምዕመናን፣ ከካህናት፣ ከቤተ ክርስቲያኒቱ አገልጋዮች ከሁሉ ይሄንን መልካም ስራ መስራት ማስተማር፣ ደግሞም እንዳልከው seasonal እንዳይሆን ወቅታዊ መሆን እንዳይችል መቀጠል እንዲችል ማስተማር አለብን። አሁን አንዱ የሚታየው ችግር ምንድን ነው? እዚህ አብይ ጾም ሆኖ አጽዋማቱን ከጨረስን በኋላ ትንሣኤ በዓል ሲመጣ በትንሣኤ በዓል ድሆችን መመገብ በየአጥቢያው ቤተክርስቲያን አለ። ደስ ያሰኛል። ድሆች፣ ምስኪናን፣ ስጋ የማያገኙ ሰዎች፣ ዶሮ የማያገኙ አሉና እነኝህን ለትንሣኤው እኛ ተደስተን ስንኖር በስጋው በበሬው እና በዶሮው፣ ሌሎች ደግሞ መደሰት የሌለባቸው የሚያዝኑ አሉ። ለእነኛ መድረስ ይገባናል። ግን በጣም የሚታየው እንደው ትንሣኤ ላይ ብቻ ሲያተኩር እናየዋለን፣ ወይ ገና ልደት ላይ ሲያተኩር እናያለን። እንደዚህ መሆን የለበትም። ያው seasonal ይሆንብናል፣ ወቅታዊ ይሆንብናል።
አንድነት የሚባለው ነገር ተቃቅፎ መኖር ማለት አይደለም። አንድነት ማለት ተካፍሎ መኖር ነው። ያንተ ቁም ሳጥን ያስቸገረ ልብስ ጠቦብህ በዝቶብህ ጎረቤት any ማንኛውም ሃይማኖት ይከተል፣ ምክንያቱም ይሄ መሰረትም ስላልሆነ ሰው እስከሆነ ድረስ ግን ያንን ነገር እስካካፈልከው እስከሰጠው ድረስ ይሄ ነው አንድነት።
ለወዳጆቻችን ለወንድሞቻችን ብናስብ፣ ካለን ብናካፍል፣ በጽድቅ በእውነት ብንሄድ ይሄ የ life style ነው መሆን ያለበት እንጂ የሆነ የአንድ ወር የሁለት ወር ጉዳይ ሆኖ መቅረት የለበትም። እና መጽሐፉ እንደሚለን ከሆነ እየጾሙ ራሳቸው ሰዎች በትክክለኛ መንገድ የማይሆኑበት ሁኔታ አለ። ይሄንን እኔ አልሰማውም ይላል። ስለዚህ እየጾምን በጎን የማናደርግ ከሆነ፣ ራሳችንን የማናርም ከሆነ፣ በጽድቅ በእውነት መንገድ ማንሄድ ከሆነ ጾማችን ከንቱ ነው።
በተቻለ መጠን ረመዳን ላይ የምናሳያቸው ከሌላውም ከሙስሊሙም ይሁን ከነን ሙስሊም ከሆነም አካል አንድነታችን በተግባር የምናሳይበት ትልቅ ሂደት ነው። ይሄ ደግሞ የተፈጠርንበት ዓላማ ነው እንደ እስልምናችን። ይሄ ምንድነው ይሄ ምንድነው የሚል ነገር እኛ እንግዲህ እንደ ኢትዮጵያም እኮ አሁን የሰማነው ይሄ ምንድነው ይሄ ምንድነው የሚባል አሁን አወቅነው እንጂ የኢትዮጵያ ታሪክም የለንም። በቃ ሰው በመሆኑ ሁላችንም መንገድ ላይ እንኳን የወደቀ እብድ ስናይ የእኛ ዘር ነው ወይስ ሃይማኖት ምንድነው አለ ቶሎ ወተትና ክብሪት ይዘን መጠን ነው ሰውየውን ቶሎ first aid እንኳን የምንሰጠው በባህል ሕክምና እንኳን ብለን ማለት ነው። እና በዚህ ሂደት ነው እንግዲህ አንድነት የሚባለው እንጂ እኛ ኢትዮጵያኖች አንድነትን እያልን ወንድሜ ተርቦ የሚያደር ከሆነ የውሸት ነው። ይሄ አይደለም አንድነት። አንድነት ተካፍሎ በቃ ተካፍሎ መብላት ተካፍሎ መኖር ነው በቃ።
ድሆችን መርዳት ማገዝ የግድ በበዓላት ቀን ብቻ መሆን የለበትም። እሱ እንደ ማሳያ ነው፣ ምሳሌ አርአያ ለመሆን የሚታይበት ነው። ከዛ ውጭ ግን ባለው የባለ 50 ጊዜ ሊሆን ይችላል። በሌሎች ጊዜያት ሁላ ማህበራት፣ ሰንበት ትምህርት ቤቶች፣ ግለሰቦች እንደው ዘላቂ የሆነ መፍትሄ ማምጣት ላይ ማተኮር ያስፈልጋቸዋል።
ከመስመር ወጥተው የነበሩ ሰዎች በጾም ጊዜ የንስሐ እድል ያገኛሉ፣ ወደ እግዚአብሔር ይመለሳሉ። ትክክለኛ ነገር ያልሆነ ነገር አድርጌያለሁና መስተካከል አለብኝ ብለው ራሳቸውን የሚያርሙበት ሁኔታ ነው። በአጠቃላይ ጾም ከእግዚአብሔር ጋር ህብረት የመፍጠር፣ ወደ እግዚአብሔር የመጮህ፣ የመጸለይ፣ ስጋን ራስን ዲስፕሊን የማድረግ ስርዓት ነው። እኔ ብቻ እያለ ሰው ሲሄድ፣ ለእኔ ብቻ እኔ ብቻ እያለ ሌላውን ሲገፋ ትህትና ጎሎታል ማለት ነው። አንድ የሃይማኖት እሴት ከእግዚአብሔር የተቀበለውን ነገር ጥሎታል ማለት ነው እና ለሌላው ማሰብን ትቷል ማለት ነው። ስለዚህ ይሄ ከሃይማኖትም ከስነ ምግባርም ውጪ ነው።
ደካሞችን መንከባከብ፣ በእነሱ ጉዳይ መቆም ለእኔና ለአንተ ብቻ ሳይሆን የሚጠቅመን አገር እንደ አገር እንኳን የምትቆመው እነዚህ አሮጊቶች መብላት አለባቸው፣ እነዚህ ደካሞች መብላት አለባቸው። እኔንም መርጦ አላህ ገንዘብ ሲሰጠኝ አንተንም መርጦ ገንዘብ ሲሰጥ እዛ ጋር ስራ ደግሞ እያሳየ ነው እንጂ ለራስ ብቻ የምትኖር ከሆነ መኖር የጀመርኩት ለሰው መኖር የጀመርኩ ቀን ነው ይባላል። አንድ ሰው ኖረ የሚባለው ካፒታሉ ስለጨመረ፣ ኑሮ ስለተደላደለ፣ ስድስተኛ ቤት ስለጀመረ ወላሂ ኑሮ አይደለም። ኑሮ የሚባለው ለሰው መኖር የጀመረ ነው።
አንድ ድሃ፣ አንድ ምስኪን ሰውን አንድ ሰው ሲረዳ ሲሰጥ ለማን እየሰጠ ነው የሚባለው? ለክርስቶስ ነው የሚሰጠው፣ ለእግዚአብሔር ነው የሚሰጠው። ምክንያቱም ተርቤ ተጠምቼ ታርዤ አንድ ሰው መቸገሩ፣ ችግረኛ መሆን፣ የሚበላው ማጣቱ፣ የሚኖረው ቤት ማጣቱ የአንድ ሰው ችግር እግዚአብሔር በዛ ውስጥ ሆኖ ይቸገራል ማለት ነው። ስለዚህ አንድ ሰው ደግሞ ያንን ሲረዳው ሲያግዘው ከራስ ትቶ ለሌላው መትረፍ፣ እንደውም አስተምሯችን ከራስ ይልቅ ለሌላው ማሰብን ነው የሚያስተምረው። ስለ ራሳችን ጉዳይ እግዚአብሔር ያስብልናል። እኛ ግን ያለንን አቅማችንን 2 ብር ያለው አንዱን ይሰጥ፣ 2 እንጀራ ያለው አንድ እንጀራ እንዲሰጥ፣ ለሌላው መስጠት።
ለብቻ የሚኖር ነገር የለም። ድንገት ለብቻ የምትኖረው ነገር ቢኖር ምንድነው? ለብቻ የምታደርጋቸው ጸሎት በአንተና በአላህ መካከል ሊኖር ይችላል። ለብቻ የምታደርጋቸው ነገሮች ቢኖሩ ምንድነው? በጣም ወንጀል ሰርታል። ያን ወንጀል ለሰው ላትሳት ነገር ከአላህ ጋር የምትታረቅበት ሊሆን ይችላል። ከዚህ ውጭ ግን ማንኛውም ህይወታችን ሁሉ በጋራ ነው የሚኖረው። ለብቻ የሚኖር ነገር የለም። ለኔ የሚባል ኑሮም እንደ እስልምና አስተምሮ ታሪክም የለንም እኛ። ይሄ ተካፍሎ መብላት እንኳን ተካፍሎ መብላት አይደለም፣ ለአንተ ያዘጋጀው መስጠት ለን ተናሉ ቢራ ሐታ ቱንፊቁ ሚማ ትሒቡን እኮ እያለ ከምትወዱት ነገር እስካልሰጣችሁ ድረስ የመልካም ስራ ስራ ተብሎ አይመዘገብላችሁ።
ያለህን ለሌላው ማካፈልን ቅዱሳት መጻሕፍት የሚያስተምሩና እንድናካፍል ነው፣ እንድንሰጥ ነው። ከእኔነት ወጥተን ሌላው እንድናስብ። ፍቅር ማለት ደግሞ እሱ ነው። ሃይማኖት ካለ ፍቅር አለ። ፍቅር ካለ ደግሞ ፍቅር የሚያስተምረን ለሌላው መስጠት ነው።
ለሌላው ማሰብ ሃይማኖታዊ መሰረት ያለው ነው፣ ባህላዊ መሰረት ያለው ነው እና ከእኔነትን መውጣት ነው ያለብን እኛ ወደሚል መምጣት። አለበለዚያ አገር ልትገነባ አትችልም፣ ቤተሰብ ሊገነባ አይችልም። እኛ ካላል አንዳችን ለሌላችን እንደምናስፈልግ በህይወትም በኑሮም መግለጽ ካልቻል አደጋ ውስጥ ነው ያለነው።